ሰው አለ። ዛሬ የሚፈታ ሰው አለ በኢየሱስ። ደመናው የለም አይታየኝ ባይኔ፣ ነፋስም የለም አይታየኝ ባይኔ፣ ሳላይ አምናለሁ እንዴት ይሆናል ባዶ ሸለቆ? ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ቅድም ስወጣ የነበረው ግን ጭብጨባ ለሱ ሲያስገቡ ለኢየሱስ አስገቡ። ሃሌሉያ። ዛሬ ጌታ መንፈስ ለዚህ ጉባኤ ስጠኝ በጣም ድንቅ ቃል አለ። ጸልያለሁ። መልካምና መልካም ይሆናል። ሃሌሉያ። ጌታ ለዚህ ጉባኤ እንደዚህ አለኝ፣ ዛቻቸውን አትፍሩ። ዛሬ አንድ የሚነሳ ሰው አለ። ነፃ የሚወጣ ሰው አለ። የሚፈታ ሰው አለ። ኢየሱስ ያድናል። ሰይጣን እያየ የሚሻገር ሰው አለ። የሚወጣ ሰው አለ። የሚወድቅ ሰው አለ። የጨለማ ዛቻ፣ የሰዎች ዛቻ ለአንዴና ለመጨረሻ ጊዜ ዛሬ ማታ ይደመሰሳል፣ ይደመሰሳል። አንደኛ ነገሥት ምዕራፍ 19 ቁጥር 1 እግዚአብሔር ቃል አነብላችኋለሁ። ስለ ቃሉ ክፍል ቆመን እንሰማለን ሁላችን። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባደርጋት አማልክት ይህን ያድርጉብኝ ይህን ጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክርክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክርክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆ መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። ቁጥር 7። እግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። አንድ ቃል አቀበለኝ፣ እንደዚህ በላቸው የሚል፣ ዛቻቸውን አትፍሩ። ኤልያስ የሚባል እግዚአብሔር ሰው ነቢይ ነው። በጣም በዘመኑ የሚያስፈራ፣ ነገስታትን በጣም የሚያንቀጠቅጥ ነቢይ ነው። እና ይሄ ነቢይ በነበረበት ዘመን ላይ የሚታይ እሳት ከሰማይ ያዘንባል። በጣም በርካታ የበኣል ነቢያቶችን በአንዴ ጨርሷቸዋል፣ ረፍርፏቸዋል። ይሄ ቴስብያዊ የሚባል ሰው ነው። ወላጁ እናት አባቱ ፈጽሞ አይታወቁም። ምናልባት እግዚአብሔር አምላክ ያለ ጊዜው እንዳይበላ ስለፈለገ ይመስለኛል የደበቀው። እግዚአብሔር በየዘመናቱ የሚሰውራቸው የራሱ ሰዎች አሉት። እግዚአብሔር በዘመን መካከል የራሱ ፕሮግራም የጫነባቸው ልጆች አሉት። በጓዳ አሉት፣ በቤት አዳካታያ። ይህ ሰው ሲነሳ ውስጡ በቀል አለ፣ ቁጭት አለ፣ ረሃብ አለ። እስከ መቼ የሚል፣ እግዚአብሔር ቤት እስከ መቼ ይደፈራል የሚል ቁጭት ያለው ሰው ነው። በበቀል የወጣ ሰው ገና ሲወጣ ሲነሳ አንድ ነገር ነው ያለው፣ ከአፌ ቃል በቀር ነው ያለው። እኔ ባለሁበት ዘመን ነው ያለው፣ በተነሳሁበት ዘመን ነው ያለው። ከአፌ ቃል በቀር እነዚህ 3 ዓመት ተኩል ዓመታት ጠል ዝናብ አይዘንብም አለ። አንድ ጀግና prophet ሰማይ ይዘጋል። ኧረ ኢየሱስ ጌታ ነው! ኧረ ኢየሱስ ጌታ ነው! ኤልዛቤል ነገስታቶች እንደፈለጋቸው እየፈነጠዙ በነበሩበት ዘመን ላይ ተነሳ የጀግና ነቢይ። ሁሉም ባሉበት የብቸኛ ነቢይ ሰማይን ቆለፈ ሄደ። አይዘው ወይ ኃጢአት ሰማይን ያዘጋል። እርም በደል ሰማይን ይቆልፍብሃል። አመፅ ሰማይን ይቆልፍብሃል። በኃጢአት ውስጥ።
የለም። በአመፃ ውስጥ እግዚአብሔር የለም። ወንበዴ፣ አስመሳይ፣ ሌባ በበዛበት ዘመን እግዚአብሔር የለም፣ የለም እግዚአብሔር። እግዚአብሔር ግን የደበቀውን አንድን ሰው በራሱ ጊዜ ያስነሳል። እንደወጣ ከአፌ ቃል በቀር በእነዚህ ዓመታት ዝናብ የለም አለ። ቆለፈ ይችላል። ነገስታቶች ቢመክሩ ቢያስመክሩ ምን ቢሉ ምን ቢሉ የለም። ቁልፍ ያለው ማን ጋር ነው? ኤልያስ ጋር። ክርስቶስን ባመኑ በእያንዳንዶቻቸው እጅ ደግሞ የሰማይ ቁልፍ እናንተ እጅ ላይ ያለ። በዚያን ዘመን አንድ prophet የሚነሳው፣ አሁን ግን በሁላችሁ ውስጥ መንፈስ ገብቷል፣ ጸጋ ገብቷል፣ ኃይል ገብቷል። በክርስቶስ ኢየሱስ አማካኝነት በእያንዳንዶቻችሁ ላይ ስልጣን አለ፣ በትር አለ፣ ቅባት አለ፣ መንፈስ አለ። ትዘጋለህ ወይ ትከፍተዋለህ። ምን አለ? የመንግስተ ሰማያትን መክፈቻዎች እሰጥሃለሁኝ አለ፣ እሰጥሃለሁኝ አለ። ንካንገውና ሰማይ እስቲ በለው፣ ለአንተ መስኮት አለው። ሰማይ በለው እስኪ፣ መስኮት አለው፣ በር አለው። ሰማይ ሲበለው በአድራሻ በስምህ ያዘጋጀልህ ቁልፍ አለ። በስባት መስኮት አለ ሲበሉ ዛሬ መስኮት ለአንዱ ይከፍታል በኢየሱስ። አክዓብ በነቢዩ ኤልያስ ደነገጠ። አክዓብ ከዓለማችን king ንጉሥ ነው። አንድ prophet ግን አንቀጠቀጠው።
አሜን።
አንድ ንጉሥ አንድ ነቢይ ሲፈራ እግዚአብሔር አምላክ እንደዚህ ብሎኛል። የቀለለው እግዚአብሔር ቤት በክብር የሚከድንበት ዘመን መጥቷል። በነቢዩ ኤልያስ ውስጥ እግዚአብሔር በቀል ያለበት ሰው፣ እግዚአብሔር በቀል ሲበቀል ነቢያት፣ የበኣል ነቢያቶች በሚበላ የተሸወዱ፣ በሚጠጣ በገንዘብ የተሸጡ ማታካተራ የጨለማ አገልጋዮች፣ የሉሲፈር አገልጋዮች፣ የነፍሰ ገዳይ የኤልዛቤል አገልጋዮች እግዚአብሔር በነቢዩ አፍ ተበቀላቸው። የኤልዛቤል አገልጋዮች ተደመሰሱ ማለት ነው። እጸልያለሁ፣ እጁ ይነሳ በኢየሱስ ስም። ከዚህ በኋላ በኢትዮጵያ ምድር ላይ የጨለማ አገልጋዮች፣ የአመፅ አገልጋዮች ለአንዴና ለመጨረሻ ጊዜ በኢየሱስ ስም ይደመሰሳሉ፣ ይደመሰሳሉ፣ ይደመሰሳሉ። አንድ እውነተኛ ነቢይ ከ400 ሐሰተኛ ነቢያት ጋር ሲገጠም አስበዋል። ያለ ቅባት አይቻልም፣ ያለ መንፈስ አይቻልም፣ ያለ እሱ አይቻልም። በዚህም እግዚአብሔር እጅ ከእሱ ጋር ነበረች። ዛሬ በል እባክህ ግራ ያጋባኝ ሚዲያውን የያዘው፣ ሰፈሩን የያዘው፣ መድረኩን የያዘው በኢየሱስ ስም ዛሬ ማታ ይሽመደመጣል። ነቢዩ ኤልያስ በነበረበት ዘመን ላይ ሐሰተኛ አገልጋዮች የሞሉበት ዘመን ነው። እውነተኛ ነቢይ ፈጽሞ ይገደላል በያለበት። ይቺ ኤልዛቤል የምትባለዋ የንጉሥ አክዓብ ሚስት የእግዚአብሔር ሰዎችን አሳዳ የምትገድል ናት፣ የምትበላ ናት። በሶስት ነገር ነው የተበሳጨው ነቢዩ ኤልያስ ሲነሳ። አንደኛ ምን አለ? ኪዳንህን ብሏል አለ፣ አፍርሰዋል። ሁለተኛስ መሠዊያም ብሏል አለ፣ አፍርሰዋል። ሶስተኛስ ነቢያቶች ብሏል፣ ገድለዋል። ቀን መጣ። በዛ ቀን ጨፈጨፋቸው። እያንዳንዱ የሐሰተኛ ነቢያት ከሞቱ በኋላ አክዓብ እያዘነ ወደ ኤልዛቤል መጣ። ኤልዛቤል፣ አቤት፣ ዛሬ እኮ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ። አንቺም ጉድ ሆነሻል። ምን ነው? ስትላት፣ አይ ያ የእግዚአብሔር ሰው፣ ያ የሚያስፈራ ያ ነቢዩ ኤልያስ ሲባል ሰውዬ ያንዳንዳቸውን እኮ በቃ አጠፋቸዋል። እሱ አዎ፣ የኔ አዎ፣ እገለዋለሁ፣ ዛተች፣ እገለዋለሁ። እሱ ማን ነው ከእጄ ያመልጥ? ብዙዎችን እኮ አግኝታ እኮ በልታለች። ይደገም ኤልያስ ሲጮህና የኔ ነገር አይደገምም በል እስኪ። ነገሬ አይበላም በል እስኪ። ራእዬ አይበላም በል እስኪ። ጸጋዬ አይበላም በል እስኪ። ዘመኔ አይበላም በል ኢየሱስ። በድጋሚ እንደለመደችው ልታጠፋው ደብዳቤ ጽፋ ሰዎች ላከች። ወደ ማን? ወደ ነብዩ ኤልያስ። ልክ ነብዩ ኤልያስ ሲያነበው ደነገጠ፣ ፈራ። የእግዚአብሔር ሰው ከአንድ ተራ ቤት ገጠመው። ከጨለማው አንድ ቤት ገጠመው። ነቢዩ ኤልያስ ነፍሱን ለማዳን ሸሸ። እግዚአብሔር ሆይ፣ መሞት ፈልጋለሁና ውሰደኝ ወደ ይላል። አንድ የእግዚአብሔር ሰው፣ ከሰማይ እሳት ያዘነበ ነቢይ፣ 400 የበኣል ነቢያቶችን የገደለ ነቢይ፣ ስንት miracle ያደረገ ነቢይ ፈራ፣ ደነገጠ፣ ሸሸ። ከአባቶች ድምፅ ከኤልዛቤል መረጃ እግዚአብሔር ድምፅ ይበልጣል። እዚህ መካከል አንድ የሚፈታ ሰው ያለ በቃ ደክሞኛል፣ በቃ ውስጥ ነው ይላል። በዚህ ጊዜ ጌታ፣ ደጉ ጌታ መልአክ ላከ። ኤልያስ ተነሳና ብላ ብላ፣ እንጎቻ አለ፣ በማሰሮ ውሃ አለ፣ ጠጣ፣ በላ፣ ጠጣ፣ ተኛ። በድንገት ነካውና ብለው ተነስ ብላ ጠጣም አለው። እዚህ ምን ታደርጋለህ? ነገር ግን አሁን ያለበት ስፍራ ነው። እስኪ ያንተ አይደለም እስኪ በለው፣ ውጣ ብለው እስኪ እባክህ፣ ተነሳ ብለው እስኪ እባክህ። ዛሬ አንድ ሰው የሚያስነሳ ቅባት ይመጣበታል። ሁለተኛ በበላው ምግብ አንደኛ ተነስቶ መራመድ ጀመረ። ኧረ መጓዝ ጀመረ። ዛሬ የሚራመድ ሰው አለ፣ የሚጓዝ ሰው አለ፣ የሚቀጥል ሰው አለ። በኢየሱስ ስም የሚያስቀጥል ቅባት፣ የሚያስቀጥል ድምፅ፣ የሚያስቀጥል ቅባት መንፈስ ያገኘው በኢየሱስ ስም። የእግዚአብሔር ተራራ ይለዋል፣ ኮሬብ ይለዋል። 40 ቀንና 40 ሌሊት በአንድ በበላው ምግብ ሄደ ይላል፣ ሄደ ይላል፣ ሄደ ይላል። ምንም እንኳን ተስፋ ቢገባላቸው፣ ምንም እንኳን ትንቢት ቢመጣላቸው፣ አንዳንድ ጊዜ ወደ እናንተ ህይወት የሚመጣው challenge ግራ ያጋባል። ቻሌንጁ ተስፋ ያስቆርጣችኋል። ኤልያስ ሞት ለመነ፣ ንጥቀት ታይቶለት። እንደ ሄኖክ ኤልያስ ሞት አላየም። እግዚአብሔር ክብር ያየትን ሰውዬ መሞት ለምን ይላል። ነገር ግን እግዚአብሔር ነው እስኪ ያላወራልህን አታውራ። እግዚአብሔር ያላየን አትይ። ለኤልያስ የታየው ምንድን ነው? ንጥቀት ነው። እሱ ግን ያየው ምንድን ነው? ሞት ነው። ብዙ ሰው እግዚአብሔር ያልነገረውን ነው እየጮኸ እየለመነ ያለው። ለዚህ እኮ ነው እንደ ፈቃዱ ብንጸልይ የሚሰማን ጌታ ያለው። እንደ ፈቃዱ እጸልያለሁ፣ እንደ ፈቃዱ እስኪ እቀበላለሁ። እግዚአብሔር ለኤልያስ መናገር ጀመረ። የምትቀባልኝ አለ። እነ ኤልያስ እነ ኤልሳዕ ይቀባሉ፣ እነ ኢዩ ይቀባሉ፣ እነ አዛሄል ይቀባሉ። አሜን ነው ወይ? የሚቀጥል ምዕራፍ አለ። የሚቀጥል ምዕራፍ አለ። የትንሣኤ ምዕራፍ አለ። የከፍታ ምዕራፍ አለ። የመሻገር ምዕራፍ አለ። ስበለው የጠላት ዛቻ የመጨረሻ ልኮ አንድና አንድ ነው። አንተ ወደ ፍጻሜ እንዳትሄድ ማስቆም ነው። ምንጊዜ ዛቻ ፕሮግራሙ ማስቆም ነው። ተስፋ ማስቆረጥ፣ ከጎን ያለው ሰው በማሳየት እድሜ እኮ አልቋል፣ ጊዜ እኮ ሄዶባል እያለ ተስፋ ቆርጠ እንዲተው የሱ ፕላን ነው። ዛሬ ይገለበጣል። ፍርሃት አንድ ክርስቲያን ሽባ ያደርጋል። ፍርሃት መጥፎ ነው። ዛሬ ፍርሃት መንፈስ ሊመታ ሰው አለ። ነህምያ እንዴ የተናገረው ዛቻቸውን ተመልከት ያለው እሱ ከአንድ እርምጃ ያልፉ ተያል ይቆማል የሚሉ እነሱ ይቆማሉ። ኢየሱስ ስም ሊያስቆም የመጣ ራሱ ይቆማል። በዚህም ዘመን እኮ የጴንጤ የአገልጋይ እኮ ጦቢያ አለ። የአገልጋይ እኮ ሰንበላጥ አለ፣ ጌሳም አለ። አጠገብህ እኮ ያለው ዛሬ ይመታ አለበ ይመታል። ኢየሱስ ስም። ስትለብስ የሚበሳጭ፣ ስታጌጥ የሚበሳጭ ዛሬ ራሱ ይወጋል። ሁልጊዜ ከእግዚአብሔር ጋር የሆነ ሰው ያሸንፋል። ብቻ ሲበለው አካሄድህን ከእግዚአብሔር ጋር አድርግ እንጂ ዛቻቸው ይፈርሳል። ዛቻቸው በስኪ አልፈ ትሄዳለህ፣ አልፈ ትሻገራለህ። ከነቢዩ ኤልያስ በኋላ ነቢዩ ኤልሳዕ እጥፍ ቅባት የተቀበለ ነቢይ እንኳን በሕይወት እያለ ሞቶ ራሱ አጥንቱ ሞት ያስነሳል። በዛ ዘመን የነበሩ ባይዘዌ ነቢያቶች ነገስታት shake አድርገው አልፈዋል። ከአንዳንድ ሰዎች ውሃ ጓዳ ይሄ መንፈስ ይመታ። ድህነት፣ ባዶነት፣ እጦት፣ ንጣት፣ ግርጣት የሚጠላ ጨለማ ተመታ። በነቢዩ አገልግሎት የሚቀጥል ምዕራፍ አለ። ለማስቆም መጣችበት። ዛሬ ሊያስቆማችሁ የመጡ እነማን ናቸው? በእግዚአብሔር ፊት እንዳትጸልዩ መጸለይ ሊያስቆም የመጣ ምንድን ነው? መዘመር ሊያስቆምሽ ምንድን ነው? በእግዚአብሔር ላይ ያለን እምነት ባዶ የሚያደርግ ምንድን ነው? ዛሬ ማታ ዛቻው ይመታ። ኧረ ዛቻው ይመታ። ዛቻው ይመታ። በስራ ቦታ ላይ የወጣ ዛቻ፣ በትዳርሽ ላይ የወጣ ዛቻ፣ በላይ ላይ የወጣ ዛቻ ምንድን ነው? ዛሬ ማታ ዛቻው ይሽመደመጣ። ዛቻው ይሽመደመጣ በኢየሱስ ስም። ዛቻቸውን አትፍሩ። የጠላቶቼ የክፉዎች ዛቻ አልፈራም። ምን አትበሉ፣ አትፍሩ። ይኸውልሽ የተበዘበዘ ዘመን ጌታ በቃ አለኝ። ባከነ 16 ዓመት የመከራ ዘመን፣ የሐዘን ዘመን፣ የጭንገፋ ዘመን ዛሬ ተከብሯል ጌታ። ለአንቺ የሚገባ ግን እምቢ ተብሏል። አሁን ግን ጌታ እንዳለ አንድ ባንድ አስተፋለሁ፣ ለአንቺ አስተፋዋለሁ፣ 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 አስተፋዋለሁ። ሆነ በኢየሱስ ስም። ጌታ ያስደንቅሃል። ጌታ ያስደንቅሃል። ጌታ ያስገርምሃል። My God፣ የ14 ዓመት የትግል ምዕራፎች አልተዘጉም። ትግል ያለው በቀኝ በግራ ትግል ያለው የትግል ምዕራፎች አሁን ግን በቅባቱ ጉልበት ይሰበራል፣ ትሄዳለህ። ኢሳይያስ 45 3 አንተቃለሁ። ኢሳይያስ 45:3 አንተቃለሁ። ምን ይላል?
በፊትህ
የናስ ብረት ሰባብረዋለሁ፣ የተሰወረን እሰጥሃለሁ፣ የተሰወረ ሀብትን እሰጠዋለሁ። ከፊት ይሄዳሉ፣ ደልዳላ ሜዳ አደርጋለሁ። ሃሌሉያ። ተራራን ይንዳሉ፣ ይከፈታል፣ ይሰብረዋል፣ ይቆራርጣሉ፣ አይድናሉ።
አምላክ ዛሬ ነው ታውቅ ዘንድ በጨለማ የነበረችውን ሀብት መዝገብ ሀብት ተፈጸመ።
እሰጣለሁ፣ እገልጣለሁ።
ያዘው፣ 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 ያዘው።
የተሰጠኝ ጥቅሱ ይሄ ጥቅስ በልጅነት 14 ዓመት ሙሉ ዋጋ የከፈልኩ።
ስንት ዓመት?
14 ዓመት።
ስንት ዓመት ነው?
14 ዓመት እያው ጌታ ምስክር። እኔ እውነት እውነት ነው፣ ውሸት ውሸት ነው። ውሸት ከፊት አይቆምም።
እቅድ ብቻ ነው።
እውነት እውነት ነው። በቃ ሙጭጭ ነው። እንደ ኤልሳ ሙጭጭ በቃ።
በነፍስም በስጋ ፈጽሞ ይከናወንልሃል።
አሜን።
ደሙ አይፈወስ። አትፍሪ። ጌታ እንደዚህ አለኝ፣ ይዤሻለሁ፣ አትወድቂም። ይዤሻለሁ፣ አትወድቂም፣ አትወድቂም። እግዚአብሔር ይዞሻል፣ ደግፎሻል። ምንም